ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችንን የሮፍናንን ጨዋታ ዘፈኖቹን እየጋበዝን እንዲህ አዘጋጅተነዋል። የእረፍት ቀናችሁን በጨዋታ ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል። ከእኛ ጋር በመሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ሰከላ የሰው ስም፣ የቦታ ስም፣ ሰከለ አፈራ፣ ሰከላ ደግሞ ፍሬ ማለት ነው ይላል መጽሐፉ።
ጣለ መሰለኝ የቦታ ስም።
ለአገራችን ችግሮች ይበጃል፣ ጉድለቶችን ይሞላል፣ ችግሮቻችንን ይፈታል ተብሎ የታሰበው ርዕዮተ ዓለም እንድንራራቅ፣ በመፎካከርና በመገፋፋት እንድናተኩር አድርጎናል። በተለይ የእናንተ ትውልድ በዚህ ውስጥ ያደገ ትውልድ ነው። አንተም ራስህ ምን ትላለህ? ይሄንን ችግር የተሸከመው የኔ ትውልድ ነው እና ራሱን ማዳን አለበት ትላለህ። ራሱን ማዳን ብቻም ሳይሆን የሚቀጥለውን ትውልድ ማከም ይገባዋል ትላለህ። እና የኔም ስራዎች አስተዋጽኦ አላማው ይሄ ነው የምትል ይመስለኛል። ሮፍናን፣ ተሳሳትኩ?
ትክክል።
ያንተ ትውልድ ያልተገደበ መረጃ የቀረበለት ትውልድ ነው። ስለዚህ ከቀደሙት ሁሉ ያወቀ በመረጃ የታጠቀ ነው። ያንተኑ ጥያቄ መልሼ ልጠይቅህና ያንተ ትውልድ ምን ሲሰማ አደገ? ምን ተማረ? ምን አወቀ? ወደፊት የተቀመጠለት ኃላፊነት ምን ይመስላል? ይህንንስ ይረዳል ወይ?
የኔ ትውልድ በየተወለደበት ቦታ የራሱን ታሪክ ነው ሰምቶ ያደገው። ሁሉም የራሱ ታሪክ አለው። እኔ አዲስ አበባ ተወልጄ አድጌያለሁ። ኢትዮጵያዊነት፣ ባንዲራ የሚባሉ ነጥቦች ትልቅ ናቸው። ያንን ይወዳል፣ ነገስታቶችን ይወዳል፣ ያከብራል፣ ስራቸው ትልቅ ነው ይላል። በሌላ ደግሞ አካባቢ የሚወለደው የራሱ ማንነት ስለ ታሪክ ሲነሳ፣ ስለ ነገስታት ሲነሳ የራሱ የሆነ ታሪክ እንደተነገረው ግልጽ ነው፣ ምናየው ነው። ነገር ግን የሚያስማማኝ ምንድን ነው? አንድ ታሪክ አንድ ወጣት ተነግሮት አምኖት እሱን እንዲቀበለውና action እንዲወስድ ካበቃው ያ ታሪክ ትክክል ነው። ተሳስቶ መጻፍ አይጠበቅበትም። በቃ ያ ታሪክ በቂ ሆኗል ማለት ነው። ያ ታሪክ አንድን ሰው ማስነሳት ችሏል። ስለዚህ ያንን በዚህ በኩል ያለው ትውልድ መቀበል አለበት። ያኔ ነው ለቅሶ መዳረስ የምንችለው። በዛ ውስጥ ይቅርታ ይገኛል። አይ እኔ እኮ እንዲህ ነው፣ ልቤ ላንተ ይሄ ነው ማለት ይችላል። እሱን ማምጣት ከቻለ ከዛ በኋላ ያለው የሚፈታ ነገር ነው። ምክንያቱም እኔ የኢትዮጵያ የኛ ሀገር የትውልዴም ችግር ነው ብዬ የማስበው ለቅሶ አንዳረስም። የኔን እውነት እኔና እኔ ብቻ ይዤ ነው መሄድ የምፈልገው። ስለዚህ ይቅርታ ካለ ሙዚቃው እንደሚለው ይቅር ማድረግ፣ መቀበል፣ መስፋት ከቻልን ዛሬ ምንጠራቸው ንጉሶች፣ ምንወዳት ሀገር፣ ምንሰማው ታሪክ፣ በታሪክ የምናውቃቸው ነገሮች ሁሉ ሕያው ናቸው። ዛሬም ትርጉም ይሰጣሉ። ዛሬም አሉ፣ ይቀጥላሉ። እሱን message ገልብጠሽ ግን ብታዩ ዛሬ ይቅርታን ካላወቅን ሆዳችንን ማስፋት ከቻል ይሄ ሁሉ ታሪክ ነገስታት ምን የምንለው ነገር ትርጉም የለውም። ምክንያቱም የእኩያችን አመለካከት እኛን የሚያይበት አይን ነው matter የሚያደርገው፣ ያለን ታሪክ አይደለም። ስለዚህ አይናችንን ማስተካከል አለብን እርስ በርስ ያለን። አንድ ሰው ከጮኸ ይሄ ነገር ልክ አይደለም ብሎ ከተናገረ ስለማንም ስለምንወደው ሰው ይሁን በቃ ያን ሰው መስማት ግዴታ አለብን። መስማት ግዴታ ማለት ምንድን ነው? አገር ምንወድ ከሆነ፣ ምንፈልግ ከሆነ የዛን ሰው እልህ በፍቅር መመለስ አለብን። በመስማት፣ በማዳመጥ፣ በማቀፍ ይህንን መድረኮች ማዘጋጀትም ይገባናል ብዬ አስባለሁ። ያለበለዚያ የምናየው ነገር የኢትዮጵያ ታሪክ እንደ ጎማ ራሱን እያንከባለለ ነው የሚኖረው። እያንዳንዱ ትውልድ የሆነ እናቴ እንኳን እኔ እንኳን አራተኛ ጦርነቴ ብላኛለች። So በቃ በየ20 ዓመቱ በየምናምን እንደዚህ ነው። እና የእኔ ትውልድ ሊያደርግ የሚችለው አባቶቻችን fail ያደረጉበት ነገር ያንን ታሪክ ትላንት ነው። ይሄ ትላንት የተደረገ ነው። ትላንት ደግሞ እኔ እጄ የለበትም፣ የእኔ ልጠየቅበት አይገባም። ትላንት የትላንት ታሪክ ነው። የሚጠቅመኝን ነገር ይዤ ልሻገርበት እችላለሁ። ነገር ግን አሁንም ትላንት ነው። ዛሬን ሊመግብ ሊያስተምር ይችላል እንጂ ከዛ ውጪ ምንም አይነት ግብዓት አይኖረውም። ዛሬን ካላወቅኩ፣ ዛሬን ከያዝኩ ግን ትላንት ያው ነው። ትላንትና ለእኔ ግንብ ይሆነኛል፣ መሻገሪያ ይሆነኛል፣ ታሪክ ይሆነኛል፣ ኩራት ይሆነኛል። ጥሩ ኩራት፣ መጥፎ ኩራት ሳይሆን፣ የትዕቢት ኩራት ሳይሆን የትህትና ኩራት ይሰጠኛል። ነገር ግን አብዛኞቻችን ትላንትን የምናይበትን መንገድ መመርመር ያስፈልገናል። ከዛ ዛሬ ጋር ስንመጣ የዛሬን ታሪክ እኛ ትላንትና ያለውን ምንድነው ፈረንጆቹ trauma የሚሉት ነገር አለ አይደለም? ብዙ ጊዜ እናቶቻችን መሸከም የቻሉት የደረሰባቸውን ነገር ምቅ አድርገው እኛን ፍቅር ብቻ ያዩ አድርገው ያሳድጉናል፣ አበባ አድርገው። እሱን ማወቅ አለብን። እሱን ማወቅ ካልቻልን፣ እሱን ጥበብ መማር ካልቻልን አሁንም የሚመጣውን ትውልድ እንመርዘዋለን። እዚህ የምንሰማቸው አልበም ላይ 6 ዓመቴ ነው የምትለዋን ኢክራም ወይም ምህረት ወይም ረመዳንን የምንሰጣቸው ታሪክ የምናሳያቸው ምን እኛ እኮ እንዲሆነን በዛ ጊዜ በጦርነቱ ይሄ እንዲህ ምናምን ካልን ያን ከመገብናቸው እነሱም የራሳቸውን ጦርነት ነው የሚጠብቁት። ስለዚህ ትውልዴ ሊያደርግ የሚችለው አባቶቼ fail ያደረጉበትን ነገር ነው። ያን trauma ለራሴ ማስቀረት አለብኝ። የሚመጣው ትውልድ ታሪክን መርምሮ የሚያውቅ፣ በጭፍንነት ብቻ የማይቀበል፣ ታሪክን ደግሞ የሚያኮረውን የሚመርጥ፣ ራሱን ለምሳሌ ራሱን ሲያይ እዛ ታሪክ ውስጥ ትልቅነትን ማየት የሚችል፣ ይሄ እኮ የኔ ነው፣ አባቶቼ ይሄን አድርገዋል ብሎ ሲያስብ ኮርቶ፣ አባቶቼ ደግሞ የተሳሳቱት ይሄንን ነው፣ ይሄንን ደግሞ በድለዋል ሲል ይሄን እኔ አላደርገውም፣ በሚያኮራኝ ኮራለሁ፣ በሚያሳፍረኝ ደግሞ አፍራለሁ፣ መልካም አይደለም፣ አልደግመውም ይላል።
አልደግመውም።
እኔ ኢትዮጵያውያኖች ሊያድነን ይችላል ብዬ ከማስበው ነገር አንዱ ልክ የምንኮራባቸው ቀኖች እንደምናከብራቸው ሁሉ ቀን ሰጥተን እኛም ለጠፉ ደግሞ ለሚያሳፍሩ ነገሮቻችን ደግሞ እስቲ ቀን ይኑረን። ይሄ እኛ በታሪክ ውስጥ እርስ በርስ እንዲያርገን የተጠፋፋንበት ነው። ይህን ደግሞ ሆኗል በአባቶቻችን ዘመን። ይህን እንዳንደግመው እንወቅ መባል አለበት። ዛሬ ጀርመኖች በሂትለር ጊዜ ባደረጉት ነገር ህዝባቸው መማር እንዲችል ነገሮችን ያደርጋሉ። ማስታወሻችን ያስቀምጣሉ፣ ታሪኮችን ያስቀምጣሉ፣ ታሪክ እንዲናገር ይፈቅዳሉ። እነዚህ ነገሮች እያንዳንዱ ያደረግነውን ነገር ምንዘክርበት ጊዜ ያስፈልገናል። ቀን ሳይሆን እንደው ሳምንታት ሁላ ቢሆኑ መልካም ነው ብዬ አስባለሁ። ምክንያቱም ልክ Black History Month እንደሚባለው እኛም ወር ሊያስፈልገን ይችላል ብዬ አስባለሁ። ምክንያቱም ያ አንገታችንን መድፋት ባሉብን ነገሮች መድፋት አለብን። ያለበለዚያ ነገ ራሱን ይደግማል። እኛ ወጣት ነን የምንል ሰዎች ይሄን interview ከ20 ዓመት በኋላ ዞር ብለን አይተነው አሁንም ጦርነት ውስጥ እንሆናለን። ነገር ግን ለቅሶ የምንዳረስበት ጊዜ ያስፈልገናል። በየዓመቱ ልንዘክረው የሚገባው ጊዜ ያስፈልገናል። 1000 ዓመት እንደኖረ ሰው፣ በሃይማኖቶች ተለያይቶ እንደኖረ ሰው፣ በጎሳ በቋንቋ ተለያይቶ እንደኖረ ሰው ሳንበዳደል እዚህ አልደረስንም። እሱን ማወቅ አለብን ሀገር የምንወድ ሰዎች ብዬ
ሮፍናን፣ ሙዚቃ ባለፈው ምን አልከኝ? የብቻ ጨዋታ አይደለም ወዳልከው ሀሳብ እንደገና መመለስ ፈልጌ ነው። ክራር ቢጫወት አንድ ሰው ወይንም መሰንቆ ቢይዝ ግጥም የሚሰጠው ይኖራል፣ አብሮት የሚያጅበው ይኖራል። ዘፈን ደግሞ አውራጅና ተቀባይ አለው። እርሻው፣ ለቅሶ፣ ሰርጉ፣ ማዕዱ ብዙ ነገር የጋራ ነው። መንገዳችንን የምንስተው ይህንን የጋራ የሚያደርገውን ነገር ስንስተው ነው ብለህ ታስባለህ?
በትክክል እሱን የጋራነት ባህላችን ይቀበለዋል። የዚህ ውጤቶች ናቸው። ከተማ እንኳን ከተሜ እንኳን ሆነን እድር፣ ለቅሶ የሚባሉ የሚያስተሳስሩ ነገሮች፣ ሰርግ የሚባል የሚያስተሳስረን መንገድ የሚዘጋጅ ዝግጅት ባለትዳሮቹ ዕዳ የሆነ ግን የሁለት ቤተሰቦችን በቀናት ለይቶ ማስተሳሰር የሚችል አይሽ እነዚህ ማንነቶቻችን ነው አቁመው የሚያስኬዱን እና ሁልጊዜም እዛ ውስጥ መገኘት መልካም ነው እንደ ኢትዮጵያዊነት ብዬ አስባለሁ።
ሙዚቃ ብቻ አይደለም። ሮፍናን፣ ሙዚቃ ትምህርት ቤት ገብተህ ነበር?
ጀምሬ ያውቃለሁ።
አልጨረስከውም?
አሁን
ለምን?
እንግዲህ የራሴን ምልከታ ነው ማወራው። በሰዓቱ ይሰጥ የነበረው ሙዚቃ ኢንተርኔት ላይ ማገኘው ሆነ። የግል ትምህርት ቤት ስለሆነና ብር ብዙም ስለምከፍል ስለነበር almost 2 ወርም አልሞላኝም። የመጀመሪያውን ወር አየው። ጠርጣራ ነኝ ትምህርት ላይ ብዙ ጊዜ።
እሺ፣ ምን አገኝበታለሁ ብለህ ትላለህ።
አዎ፣ በደንብ አስባለሁ እና ከዛ አይ መሳሪያዎች ይዤ በራሴ already ማቃቸውን ያጠናኋቸውን ነገሮች ይዤ እነዚህን እውቀቶች ግን ኢንተርኔት ላይ ቁጭ ብዬ መማር እና እሱን እየተማርኩ ማሳለፍ፣ ጊዜን በዛ አሳጥሬ ስቱዲዮ ላይ መቀጠል ይሻላል የሚል ውሳኔ ያመጣውና በዛ ገፋው።
ተውኩና ጊታር
ግን መማርን እደግፋለሁ። መማርም መልካም ነገር ነው በጣም።
አዎ፣ ጊታር ትጫወታለህ እና keyboards?
Keyboard ለማቀናበር የሚባል አጨዋወት አለ። እንደሱ ነው የሚጫወተው።
ብዙ የሰሜኑ የሀገራችን ክፍል ይሄ pentatonic የሚሉት ነው ይላሉ ሙዚቃ የሚያውቁ ሰዎች። የደቡቡን ደግሞ እንደዚሁ። ብቻ ሙዚቃውም ልክ ቅድም እንዳልከው እንደ ጂኦግራፊው እየተቀየረ ይሄዳል አደለ?
አዎ ትክክል።
ዝርዝር ነገሮች ሳልገባ የሀገራችን ሙዚቃ ከላይ አንስተህ እስከ ታች ድረስ በምትወርድበት ጊዜ በየአካባቢው እየተቀየረ ይሄዳል እና የትኛው ምት ነው ለአንተ እንደው በጣም ወደህ ልክ ይመጣልኛል ከስራዬ ጋር የምትለው የደቡቡን ነው? ምክንያቱም ብዙ የደቡብ ስራዎች ስላሉ ብዬ ነው። የደቡብ ሙዚቃ ጋሞ አለ።
ለእኔ ያው ብዙ ጊዜ ምንድን ነው ልጅ ሆነሽ የሰማሽው ነገር እንትን ይሰጥሻል። በአንቺ ውስጥ የሆነ ቦታው ትልቅ ይሆናል። ምክንያቱም ወስዶ ያንን ጊዜ ስለሚያስታውስ፣ ቤተሰቦችን ስለሚያስታውስ፣ ምን ስለሚል አቅም ይኖረዋልና ማንም ሰው የተወለደበት ቦታ አካባቢ አብዝቶ የሰማውን ሙዚቃ በጣም ነፍሱ ጋር ቶሎ የመድረስ አቅም ይኖራታል። ልጅ ሆኜ አባቴ ብዙ ትግርኛ ሙዚቃ ይከፍታል። በተለይ ማታ ከኔ ጋር በምንገናኝ ሰዓት ቴፑ ላይ ኪሮስ ነበረ፣ የተለያዩ ትግርኛ ሙዚቃዎች ነበሩ። አባቴ እንዲሁም ሀደርኛ ሙዚቃ ይከፍታል፣ መንዙማ ይከፍታል፣ አረብኛ፣ ስልጥኛ፣ ጉራግኛ ሙዚቃዎች ይከፍታል፣ የሱዳን ሙዚቃዎች ይከፍታል። እነሱን ልጅ ሆኜ ሰምቻለሁኝ እና ስለዚህ እነዚህ ነገሮች ይስቡኛል በሱ ያገኘኋቸው እና ቶሎ ምንድን ነው ይሄ ቅኝት ነገሮች። እናቴም ደግሞ እንደዚሁ ወደዛ ወደ ሰሜኑም ወደ ምዕራብ ነው የሚባለው፣ እንዴት ነው እጄ እንደዚህ አድርጌ ሳስብ
ሰሜን ምዕራብ።
ወደዛ የሚሰሙ ሙዚቃዎች አዘውትራ ስለምትሰማ ወይም ጆሮዋ ስለሚቀል አዝማሪም ስለምትወድ ምናምን እነዚህ ነገሮች naturally ይመጣሉ ወይም በልጅነት እንትን ምክንያት። ከነዚህ ግን አልፎ ልክ ደግሞ እግሬ ወጣ ቤት ውስጥ ደግሞ እነ ወንድሞቼ ደግሞ ይገርማል።
ወንድሞችህ?
አሁን ቢኒያም old school ሙዚቃ፣ ሬጌ ሙዚቃ ይወድ ነበር፣ በተለይ old school ሙዚቃ። ስለዚህ እሱ በጣም ጆሮዬ ላይ ልጅ ሆኜ ነበረ፣ በደንብ አገኝ ነበር እሱን። እንዲሁም ደግሞ ኢሳያስ የሚባለው ወንድሜ ደግሞ የክራር ሙዚቃዎች ይወዳል በጣም። እሱ ደግሞ ብዙ እንደውም favorite ለእኔ all time favorite ሙዚቀኛ ሜሪ አርምዴ ነች። እሱ እንዲሆን አድርጎኛል። ማለት express ማድረግ አለመፍራትን ወይም ሀሳብን ከጥልቅ ከሰው ማን ይላል ከሚል ሳይሆን መጀመሪያ ከራስ ስሜት ተነስቶ ውልቅ ያለ ማንነት ማሳየት የሚባለውን የመንፈስ ጀግንነት አለ አይደል? እሱን አስተምራኛለች እና ጋሽ አበራ ሞላ፣ ሜሪ አርምዴ፣ አስናቀች ወርቁ እነዚህ ሙዚቃዎች ሰማ ነበረ በብዛት ቤት ውስጥ እሱ ነበረ። እነዚህ ነገሮች ቶሎ እኔ ጋ የመድረስ አቅም አላቸው። ምናልባት ዋሽንት መውደዴ ምናምን ከዚህ የመጣ ሊሆን ይችላል፣ ክራር እንደዚህ። ከዛ ደግሞ እያደግኩ ስመጣ ደግሞ እንደዚሁ እየሰማሁ ያደግኳቸው ሙዚቃዎች ከኤልያስ መልካ ጀምሬ እነ ጂጂን እጅግ ማከብራቸው ሙዚቀኞች የሰማኋቸው ያደግኳቸው ኤልያስ መልካ የሰራቸው በሙሉ ደግሞ አሳድገውኛል። እነሱም አንድ taste እኔ ውስጥ ጨምረዋል። የደቡብ ሙዚቃ በካሙዙ ከጀመረበት ጊዜም ጥሩ spark ሰጥቶኛል። በጣም inspire አድርጎኛል። ከዛ ግን እኔ በፍቅር በምንድን ነው እየሄድኩኝ ለማጥናት መሞከር bright ነቱን ማለት እኔ ብዙ ያላወቅኩት ኢትዮጵያ ውስጥ ከደስታ ወይም ከሀዘን ወይም ከፍቅር ወይ ከልብ ስብራት ወይ ምናምን ብቻ ሳይሆን ከደስታ ደስታን ብቻ inspire ያደረገው አይነት ሙዚቃ አገኘ።
ፈንጠዝያ
አዎ አለው። በቃ የዋህነት፣ ደስታ፣ ፍቅር። አሁን ህፃኖቹ ቶሎ catch የሚያደርጉት እሱን ነው እና ያንን ነፍስ ደግሞ እዛ አገኘ።
እሱን ነው።
እሱ ደግሞ ሞላኝ እና በፍቅር ጣለኝ በጣም አብዝቼም የምሰራው አንድም ለዛ ነው።
እንዲሁም ደግሞ ገና ስነካውም ትልቅ ይሆንልኛል። እንዴት እንደሆነ ምናልባት ሰፈሬ ጎፋ ስለሚባል ይሆን አላውቅም፣ ግን ጥሩ ተዋጥቶልኛል። እና እዚህም ሙዚቃ ላይ እንደዚሁ እድለኛ ሆኜ ከኪስማው ጋር 20 የሚል ሙዚቃ፣ ወላይትኛ ሙዚቃ ሰርቻለሁ እና በጣም ሰውም ደስ ይላል አቀባበሉም።
እንዴ እንትን ዘፈኖችን ሰሞኑን በጣም ስሰማ ስለነበረ ከጆሮዬ ላይ አልጠፋ የሚለኝ ጋሞ ድሬ የሚለው
ጋሞ ድሬ።
እንዳልከው የደስታና የፌሽታ አይነት ስሜት ውስጥ ይከታል።
ስሜት ሁልጊዜ ያው በቃ
ልክ ነው፣ ልክ ነው። የእጅጋየሁ
በጣም አድናቂ።
አድናቂ ነኝ አልክ።
እስማ
አግኝተህ ታውቃለህ?
አላውቅም።
አብራችሁ በአንድ ሙዚቃ ስራ ብትገናኙ፣ መድረክ ላይ አብራችሁ ብትቀርቡ፣ የትኛውን ዘፈን አብራችሁ ብታቀርቡ ደስ ይላል?
እስማ ካህኔ።
እሺ። ቴዎድሮስ ታደሰንም እንደዚሁ።
ቴዲ ታደሰን በጣም እወዳለሁ። ግርማ በየነ፣ ሜሪ ብያለሁኝ።
ሜሪን ብለሃል። አዎ።
ኤልያስ ደግሞ teenage ም እየሆንኩ ደግሞ ቴዲ አፍሮን በጣም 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 አብዝቼ ሰምቻለሁ፣ ተምሬያለሁ። አብርሃም ገብረመድህን በጣም ነው የምወደው። እሱ እንደዚሁ ብዙ ሙዚቀኞች ሰምቻለሁ። ኤልያስ ጋር የገቡ ሙዚቃዎች፣ ሀይሌ ሩት፣ ጆኒ ራጋ በጣም በቃ inspire አድርገውኝ ያደግኳቸው ሙዚቀኞች ናቸው። እድሜ ከኔ በጣም ርቀው አስመሰልኩት መሰለኝ፣ ግን ያው በ teenage ነት ሰዓት high school እንደዚህ እያለን ጆኒ ራጋ ሲወጣ፣ መቼም የ high school time ማለት ብዙ ነገር የሚቀረጽብሽ አይደለም፣ እለዋለሁ ለሱም አንተ ስላለህ አይደለም እለዋለሁ። በጣም ብዙ እይታዎች፣ አይን የሚያበራ አልበም፣ እነዚህ ሰዎች ብዙ።
ሮፍናን፣ አሁን ከዚህ ከፈረምከው ጉዳይ ጋር ደግሞ እንደዚሁ አንድ ነገር ላንሳ ብዬ ነው። ከዩኒቨርሳል ጋር ባለው ኮንሰርት ምናምን አቅደውልሃል?
እሺ። ከ9 9 ነው የ9፣ ምክንያቱም 9 ሲሰራ ለ international audience የተሻለ ጆሮ ሰጥቶ ለመስራት ወይም የተሻለ option ሰጥቶ ለመስራት ነው ሀሳቡ። ስለዚህ እዛ ላይ የሚመጣውን success ያማከለ ኮንሰርቶች ይኖራሉ። እሱን እንትኑ ነው የሚወስነው፣ የአልበሙ ግዝፈት ምን ያህል acceptance የሚሉት ነገሮች ናቸው። ልክ እንደ ማንኛውም አሁን እዚህ አልበም በጣም ከተሳካ ብዙ ቦታ ያስኬድ የለም፣ ልክ እንደዛ ማለት ነው።
አንተስ አሁን በዚህኛው ላይ ያሰብከው አለ?
6 ላይ አብዛኛውን ሀገሬን ነው። አወጣጡንም ስታይ፣ promotion ኣችንም ስታይ፣ አብዛኛውም እዛ ውስጥም ያሉትን ንግግሮች ምንም concept ኡም ሀገሬ በቃ ያስፈልጋታል፣ ትውልዴ ያስፈልገዋል የምለውን ነው ያደረኩት። ለዛም ነው አሁንም ለመልቀቅ fight ም ያደረግነው ማለት ነው።
ባሉት ዩኒቨርሲቲዎች ውስጥ ዝግጅቶች ይኖሩሃል ብዬ እገምታለሁ። በሚቀጥለው አመት ጀምሮ ምናልባት አስበሃል?
በትክክል፣ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ፍቃድ ሀገራችን ሰላም ትሁን፣ ለዚህ የሚያበቃን ጊዜ ይኑር።
ብታስብ ግን ጥሩ ይመስለኛል።
በትክክል አዎ፣ በደንብ አስባለሁኝ።
ብዙ ሽልማቶች አግኝተሃል። የመጀመሪያው የለዛ መሰለኝ አደለ? ነው?
ከለዛ በፊት ከሱም በፊት ኢቢዛ በ top 3 DJ producer DJ competition ነበረ South Africa ላይ።
ደቡብ አፍሪካ ነው።
በሱን ነው መጀመሪያ ያገኘሁት። እሱና ሶስት top DJ ሲመርጡ አንዱ ሆኜ ኢቢዛ ሄጄ አጫውቼ ኤሌክትሮኒክ ሙዚቃ ከተማ ናት እዛ ምናምን ብዬ ተመልሼ ነበርና እሱ በቃ big deal ነበረ በሰዓቱ።
አዎ እንዴ በጣም።
እሱ ነው የመጀመሪያው። አዎ። ከዛ ለዛ አዎ።
ከለዛም በኋላ እንግዲህ የአፍሪካ ህብረትም እንደዚሁ ጨረቃ የሚለውን ነው።
አዎ፣ የዛኔ ጨረቃን ለአንድ ለምን እንደመረጡት ሰርተፍኬቱ አለ፣ ቆይ ያሳይሻለሁ። እሱን ረስቼዋለሁ።
እንዲህ ትልቅ ነገር እኮ ነው።
አፍሪካ ህብረት አዎ፣ እንደዚህ መርጦት አዎ፣ እንደዛ ነበር recognition።
ትልቅ ነገር ነው። ስፖርተኛ ነህ ሮፍናን?
ያው ጂም ውስጥ አልጠፋም።
እግር ኳስ ተጫውተሃል?
የሰፈር ጨዋታ እና ያው አልምዬ አልማዝዬ ሜዳ፣ እኛ አልምዬ ነው የምንለው፣ አልማዝዬ ሜዳ አዎ ተጫውቻለሁ።
ተጫውተሃል።
ልክ ነው።
እግር ኳስ ማየት ትወዳለህ?
ሜሲን ከሆነ አዎ።
እሺ፣ እንግዲህ ቅድምም አገር ማየት እወዳለሁኝ ብለኸኛልና ያላየኸው ልታየው የምትፈልገው ከተማ?
አዎ፣ ጃማይካ ኪንግስተን።
ኧረ እባክህ።
አዎ፣
እሺ፣ ሌላ?
ኒውዮርክን ማየት እፈልጋለሁኝ። በዚህ አመት መሄድ አይቀርም። ስራ ከጨረስኩኝ ስራ ነው ያዘኝ። እስካሁንም ብዙ ለመዞር አላገዘኝም። ብዙ ሀገሮች ላይ ግን ጥሩ ጥሩ ጉብኝቶች አሉኝ። አሁን መሄድ አዎ።
ትዞራለህ። ታሟላለህ እሱን።
ትክክል።
ቤትህና ስቱዲዮ አንድ ላይ ነው። ለስራ ይመቻል፣ ግን ለግል ህይወት ይመቻል? ተጽዕኖ የለውም? ለምሳሌ ሙዚቃ የማትወድ ጓደኛ ብትመጣስ መጀመሪያ ነገር ምን ታደርግልኛለች በል።
ቤት ቤት ከምትዩ ስቱዲዮ ብትዩ ይቀላል። ምክንያቱም ቤቱ ከመኝታ ቤቱ በስተቀር ሙሉ ለሙሉ ታቹም ላዩም የስራ environment ነው።
የስራ ቦታ ነው።
ምክንያቱም ኮቪዱ ከመግባቱ ጥቂት ወራት በፊት ነው፣ ልክ tour ኤ እንደጨረስኩኝ ነው ይሄን አሁን ያለሁበትን ቦታ የተከራየሁት ማለት ነው። እና እዛ ስገባ የመጀመሪያው ሀሳቤ እነዚህን አልበሞች መስራት፣ አንድ ቦታ መድረስ፣ ነጸብራቅ ሰው ያሳየኝን ፍቅር እንዴት አድርጌ ነው መመለስ። እንደውም በጣም depressing ነበር እንደውም እውነት ለመናገር እውነት እውነት በስመ አብ ወልድ፣ በጣም በጣም ከባድ ነው።
ሰው ሲወድህ አዎ ከባድ እኮ ነው።
እና እኛ ደግሞ በሄድንበት በባህር ዳር ሰው ዝናብ ላይ ሆኖ እንደዛ አይነት ፍቅር እኔ እንጃ፣ እኔ በጣም ሳስበው ሰውነቴን ይወረኛል። እውነት አይ ዛሬ ኮንሰርት የለም ብዬ እራት እየበላው ነው፣ አንተ ሰው ኧረ ና እንዴ ሰው አለ ብዬ ሄድኩት። ሲሄድ እንግዲህ አስቢ ስቴዲየሙ እንዳለ ሰው ያን ያህል ፍቅር። መቀሌ ሲሄድ የነበረኝ በ2 ቀን promotion ሙሉ ግቢ እስኪሞላ እነዚህን ነገሮች።
የት የት ነበር የሰራኸው?
ጎንደር፣ መቀሌ፣ ባህር ዳር፣ አዳማ፣ ናዝሬት፣ አዲስ አበባ ሁለት ኮንሰርት ተከታታይ በአንድ ሳምንት ውስጥ። ይሄ ሁሉ ቦታ እንደዛ ሞልቶ ሰው ስታይ እንደ ማንኛውም ሰው፣ እንደ ማንኛውም አንድ ሰው እንዴ ምንድን ነው ይሄ ነገር፣ እንዴት ነው መመለስ የምችለው ብሎ እንዳስብ ያደርጋል። እሱ አሁን ሁለተኛ አልበም ላይ ለምን ሰዎች ብዙ ጊዜ fail እንደሚያደርጉ ወይም ሁለተኛ ፕሮጀክት ማንኛውም ፕሮጀክት ላይ እንደሚያደርጉ እውቀት ሰጠኝ ለእኔ። Stress ኡ ከባድ ነው በጣም። ራስን ማሸነፍ እንደ ድጋሚ ማንም ምንም እንደማያውቅ አዲስ ልጅ መሆን ግዴታ ነው። Humble ነት፣ ትህትና ግዴታ ነው። ስለዚህ እሱን ለማግኘት ራስሽን እንደ nobody መቁጠር፣ አሁንም ተመልሼ ትንሽ ነገር ማነፍነፍ መቻል፣ እነሱን ሁሉ ጠይቆኛልና ቤት ስመጣ አብዛኛውን ነገር ለስራ ነው የሰጠሁት። ህይወትም ኑሮም ብዬ ያስኩት ሌላ ምንም ነገር የለም እና ከቤተሰብም ብዙ ርቄያለሁ። ብዙ ቤተሰቦቼን መጠየቅ እውነት እውነት አልቻልኩም። እንደ ድሮ እንኳን ተመላልሼ እንዲህ ማየት ምናምን የሚባለው በጣም ጥቂት ሰዓት ነው ያለኝ። በዛች ሰዓት በቃ ለስራ የሚጠቅሙኝን ሰዎች ያገኛለሁኝ። ከዛ በተረፈ ግን ስራ ነው ሙሉ ለሙሉ። ጂሙም በቃ አንድ መውጫ መንገድ እሱ ነው።
ብርታት እንዲሰጥ ነው።
ማታ አዎ በቃ በዛ ነው ያለፈው።
ጥሩ እኮ ነው። እድለኛ ነህ እኮ። ምክንያቱም አይ ደግሞ አሁን የምነካው አለመባል በሁለተኛው በሶስተኛው እንደውም እየጨመረ መሄድ አድማጩን እያሰፋ መሄድ በጣም ትልቅ እድል ነው እና ጥሩ ነው የሆነልህ።
እግዚአብሔር ይመስገን በጣም በጣም እግዚአብሔር ይመስገን እውነት ነው እውነት።
ቤቱ አትበጠብጣቸውም ጎረቤቶችህን በሙዚቃ? ይቅርታ ጠየቅ በጥብጠህ
እውነት ነው። ውሻዬ ነበረ በጣም ያስቸገረው ከኔ። አሁን የለም፣ እናቴ ቤት ነው ያለው። እንግዲህ ስወጣ ጥሩ አድርጌ ስለምወጣ በቃ የዛኔ እመልሰዋለሁ ብያለሁኝ እንጂ እኔ እንኳን ደህና ነኝ የበጠበጥኩ አይመስለኝ። ግን sound proof ነው በጣም ላይ በተለይ ስቱዲዮ ምንም አይነት ነገር እንዳይወጣ ቤት ውስጥ ቤት ገንብተን ጥሩ አድርገን የሰራ ነውና እንዳንረብሽ፣ ግን ከረበሽን ይቅርታ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ሁለገቡ ሙዚቀኛ ሮፍናን ኑሪ ነው። ሸገር የእናንተ ነው። በዘፈን ላይ ስምህን ታስገባለህ። ሮፍናን አዲስ ቃል ስለሆነ ነው? የራስህ ትዝብት ነው? ራስህን አንተ ሮፍናን ዋ እያልከው ነው? የራስህ ሙገሳ ነው ወይም ሮፍናን በርታ አይነት ነው? ስምህን ስለምትወደው ነው?
ዘመን አመጣው መሰለኝ ይህን ነገር። አሁን ሳስበው እውነትም ለካ አይጠራም መሰለኝ ስም ዘፈን ላይ አልተለመደም።
አዎ።
አይገርም? ይኸውልሽ አሁን እኛ የምንሰማው ሙዚቃ ሁሉ የአርቲስቱ ስም አለው። Beat ኡን የሰራው ሰው ስም፣ ያቀናበረው ሰው ስም tag ይባላል።
አዎ። አዎ።
እንደ አንድ የትም ቦታ ሲጫወት ሰው በቃ እንደ ከሙዚቃው ጋር አብሮ እንዲያጣጥመው እንትን intimacy ለመፍጠር አለ ያንን ግንኙነት ለመፍጠር ይጠቀምበታል ሰው።
አዎ።
እና አሁን ላይ ሳስበው ለካ አይደረግም።
ግን ተለምዷል በእኛ ዘመን።
በወጣቶቹ
አዎ፣ እዚህም የትም ምናልባት ብዙ የውጭ ዘፈን ስለምንሰማ ይሆናል በጣም ተለምዷል እና ለዛ ነው።
እሺ፣ እኔ ዋልህ የምትል መስሎኝ ነው። ስጋ አትበላም፣ ስጋ የበሬ ምናምን ስጋ አትበላም የሚል ነገር አይቻልም። በጤና ምክንያት ነው።
አይ አይደለም። 11፣ 12፣ 11፣ 12 ዓመት ሆነኝ ማለት ነው።
እድሜ ያረዝማል ይላሉ።
ነው ብለሽ ነው? ብዙ ሰው እኮ ስጋ የሚወድ ሰው እኔ ስጋ ነው ያቆመኝ የሚል ሰው ነው እኔ ሰው።
እድሜ ያረዝማል ይላሉ አትክልት።
ብዙ ፍቅር የለኝም ለስጋ፣ ብዙ እውነት ብዙ ፍቅር የለኝም። እና ከሆነ አመት በኋላ ደግሞ ከተውሽው በኋላ ጭራሽ የማየትን ፍቅር አይኖርም። ስፖርት ስጀምር chicken ለመብላት ትግል ውስጥ ማለት ስጀምር ሳይሆን ረጅም ጊዜ ከሰራው በኋላ build ማድረግ አለብኝ አቅም እያነሰኝ ነው የሚል ነገር ለራሴ ፎገርኩትና ለመብላት ሞከርኩኝ። ግን አሁንም በጣም ደስተኛ አይደለሁም። አሁንም በቃ ውስጤ ብዙ አዎ በቃ በጣም ይታገለኛል።
ከተውከው ትተወዋለህ እኮ።
ግን የበግ የበሬ ስጋ እንደውም ጭራሽ በደረሰበት ውይ ምንም።
ትተዋል፣ ብዙ ጊዜ ሆነዋል። ከአድናቂዎችህ ጋር ያለህ ግንኙነት እንዴት ነው? በ social media ላይ ብቻ እንዲሆን ነው የምትፈልገው? Fan club አለህ? አንድ ቦታ ጋር አልባሳት ምናምን አለ እንዴ በስምህ?
በስሜ የሆነ የተከፈተ ብዙ ነገር አያለሁኝ።
ሯ የሚለው ያንተ አይደለም
እኔ አይደለሁም። ብዙ ሰው ያው እንደዚህ ዝም ብሎ ሶስት እንደዚህ እያለ
እያለ ቲሸርቶች ምናምን ይሸጣል።
እያደረጉ ይሸጣሉ። እኔ አይደለሁም። የዚህን አሁን የስድስትን ህጻናቶቹንም ለማገዝ የሚጠቅመንን ፕሮጀክት እየሰራን ያለ ነው። አልባሳት ለመስራት በእነሱ inspired የሆነ ያኔ የኔ ይሆናል። ጫማ collaborate አድርጌ ያውቃለሁኝ ኤንዚ ከሚባል company ጋር የተወሰነ ለ fan ኦች የሆነ ማስታወሻ እንዲኖራቸው ነጸብራቅ ላይ በሚል አሁንም ደግሞ እዛ ላይ መስራት እፈልጋለሁኝ። እስካሁን ያው እና social media ነው ላልሽኝ፣ social media more ይመቻል ግንኙነት ለማድረግ። ምክንያቱም ሁሉ ሰው ቤት እየመጣው ቲቪ ላይ መደንቀር አልፈልግም። ብዙ መታየት ያለበት ነገር አለ ብዬ አስባለሁኝ እና አየር መያዙንም አልወደውም። ግን እኔን የሚፈልግ ሰው ማየት የሚፈልግ ሰው ደግሞ መርጦ follow ስለሚያደርግ እዛ ውስጥ የመሰለኝን ነገር አዎ እና የቻለኝንም ለመመለስ ምናምን ሞክራለሁኝ።
መነጋገር ይቻላል።
ከዛ ባለፈ በጣም ብዙ appearance ኡን ብዙ መከራ ነው እኮ አሁን እዚህ ራሱ ስመጣ ስንት ጊዜ አስቤ፣ ግን እጅግ እንደዚህ ደግሞ በህይወቴ accomplishment ብዬ ማስበው አንድ በቃ አንድ ቦታ ብዬ እንደ ምንድን ነው የሆነ ቦታ ደርሻለሁ ብዬ እንዳስብ የሚያደርገኝ ደግሞ አንድ አሁን ይሄ interview ነው ከአንቺ ጋር መቀመጥ። እና ለምን አስታውሳለሁ እንጂ ጂም ስትጠየቅ አስታውሳለሁ፣ እነዛ moment ኦች አስታውሳለሁ እና እንትን እንደሆነ አውቃለሁ። አሁን እንደዚህ ሲሆን okay ይሄ achievement ነው interview አይደለም ብዬ ስለማስብ በጣም በትልቅ ክብር ቁጭ ብያለሁ እና ውስጤ ምን ያህል ደስተኛ እንደሆነ ምን ያህል ለቦታው መመጠን ሳይሆን ውስጤ ያለው አክብራኛለች እና እሺም ስትይኝ በቃ ትልቅ ውስጤ ደስታ ተሰምቶት በክብር ነው የተቀመጥኩት። እንደዚህ ሲሆን ደስ ይለኛል እና ላመሰግን እንፈልጋለሁ አድማጮች።
አይ ሮፍና፣ የመጀመሪያውን አልበምህን እኮ ሰምቼ ላናግረው ስል ወጣቶቹ ጋር ካልሆነ ብለህ ነው ሲሉ ሰምቻለሁ።
በስመ አብ በስመ አብ።
ለጨዋታ ነው። መንገድ ላይ ፎቶግራፍ አብረን እንነሳ ፈርምልን ሲሉህ ቅር ይልሃል ወይስ ወይንም
ውይ እነሳለሁ። ድሮ ድሮ ከፍርሃት የተነሳ አላውቀውም ህይወቱና ይሽ እንደ አዲስ ነው የምትለምጂው ሁሉ ነገር እና ሰው ከአንቺ ጋር ፎቶ የመነሳት ፍላጎት መኖሩ ራሱ መጀመሪያ ውስጥሽ እንደ ምንድን ነው ይላል።
ምንድን ነው ይሄ ነገር ትላለህ?
አዎ ሰው ነሻ። ከዛ ግን okay እየለመድሽው አሁን ለምጄዋለሁ ምንም አይመስለኝም። አንዳንዴ ከሰው ጋር እየተጫወትኩ ወይም በቃ serious meeting ኖሮኝ ሰው በዛ ሲያቋርጠኝ ደስ አይለኝም። ግን አሁንም ቢሆን ቆንጆ ፈገግታ ለማሳየት ሞክራለሁ ካሜራ ላይ ወይም ተኮሳትሬ እነሳለሁ። ግን still አድርገዋለሁ ያለ ምንም ችግር እና ምንም ችግር የለም። አመሰግናለሁ።
ትዕቢተኛ አይነት ሆነ እንደውም ብዬ ነው።
ፍጹም።
መጽሐፍ ማንበብ ትወዳለህ?
በተለይ 22፣ 23፣ 21፣ 28፣ 29፣ 27 እነዚህን እድሜዎቼን ብዙ አንብቤያለሁ። ከዛ የሆነ ሰዓት ላይ ያነበብኳቸው ነገሮች አንድ አመት ለራሴ የምሰጠው ተግባሩ ላይ ዝም ብሎ ማንበቡ ቀውሰት ሆነብኝ እና ያነበብኳቸው ነገሮች ምን እኔ ላይ effect አድርገዋል፣ ልስራው፣ ልሞክረው፣ ትክክል ከሆነ ከዛ ነው መጽሐፍ የምጨምረው የሚል አስተያየት ውስጥ ገባሁኝ።
እና አሁን on off እያረኩ ነው ማነበውኝ፣ ሆን ብዬ ማለት ነው።
አዎ።
እንደ አንዳንዴ እንደ fun አነባለሁኝ፣ እንደ ዝም ብሎ እንደመጫወት ጊዜ ማሳለፊያ፣ አንዳንዴ ደግሞ እነዚህ መጽሐፎች መነበብ አለባቸው ብዬ አነባለሁኝ።
ጊዜ ማሳለፊያ።
ግን አዎ እንጠቅልለው ካልን አዎ ማንበብ እወዳለሁኝ።
ለቋንቋ፣ ለሁለቱም ቋንቋ ለእንግሊዘኛውም ለአማርኛውም የረዳህ ማንበብ ነው ብለህ ታስባለህ? በተለይ አማርኛው ጥሩ የአማርኛ እውቀት ያለ ይመስላል።
አማርኛ አይ ቋንቋ ላይ ጥሩ ሳልሆን አልቀርም። እንደዚሁ በተፈጥሮ አንዳንድ ሰው ተሰጥኦ አለው መሰለኝ።
አዎ።
አንዳንድ ሰው ዝም ብሎ ብዙ ቋንቋ የሚችል ሰው አለ። እንደዚሁ በቃ አንዴ ነገር ካሉት የማይረሳ አይነት ሰው። እንደዛ አይደለሁም። ግን ሀሳብን articulate ማድረግ ሁለቱም ቋንቋ ላይ ጥሩ ነኝ። ደግሞ በእኔ ትውልድ ውስጥ በነገራችን ላይ እንግሊዝኛ ሁለተኛ ቋንቋ ነው ማለት ብዙ የሚቸገር ሰው ቢያንስ የሚረዳ ሰው ሁሉም ይረዳል። ለመናገር ደግሞ የሚቀርበው ብዙ አለ። አንዳንዱ እንደውም አማርኛ የሚርቀው ሁላ ብዙ ሰው አለ።
በጣም።
እንግሊዝኛ የሚቀድመው ወይም ካልቀላቀለ ማውራት የማይችል ደግሞ ብዙ ሰው አለ እና
ይሄ እንግዲህ ምናልባት ካለው exposure
አዎ ከዛ የመጣ ነው እና ዘመኑም ነው ብዬ አስባለሁ።
አዎ።
ግን እንግሊዝኛ እውቀት አይደለም። ያው እንግሊዝኛ ያወራ የተማረ ሰው እኮ ነው ተብለን ስላደግን ልክ ቋንቋውን ስንችለው እውቀቱ ከየት ይምጣ?
አዎ። የእሱ እንግሊዝኛ የድንጋይ ብርጭቆ ነው ይባላል። የድንጋይ ብርጭቆ ይባል ነበር ድሮ። ለካ እንግሊዝኛው የድንጋይ ብርጭቆ ነው።
ምን ማለት ነው?
ከባድ ማለት ነው። ከባባድ ቃላትን በአንድ የሚደረድር ማለት ይመስለኛል።
አዎ አሁን እሱ መማርን intellectual መሆንን ለመግለጽ የሚጠቀሙበት ነው።
አዎ። አዎ።
አሁን ግን እንግሊዘኛ ማንም ወጣት በቀላሉ የሚናገረው ነገር ነው።
መሳሪያ ነው፣ ሀሳብን መግለጫ።
አዎ እና ጊዜውም የሰጠን ነው።
እም፣
ይሄ ሁሉ social media ላይ ተቀምጠን አዎ እና ማንበብ ረድቶኛል።
እም፣
እንዲሁም ደግሞ ሙዚቃ ብዙ ረድቶኛል።
እም፣
እንዲሁም ደግሞ ጓደኞቼም ምናልባት ብዙ በዛ ቋንቋ ውስጥ ያለፈ ሰው አለ መሰለኝ።
እም፣ እም።
እሱም ደግሞ አንዳንዴ ግዴታ ይሆናል ለመገናኘት፣ ሀሳብ ለመግባባት።
ልክ ነው።
እሱም ደግሞ በዛ ውስጥ ማደግ አለ። ቋንቋ practice ስለሆነ እውቀት ሳይሆን muscle memory ነው።
እም፣ እም። ልክ ነው።
እውቀት ሊሆን አይችልም፣ መሳሪያ ነው። ስለዚህ እንደ መሳሪያ ጥሩ መሳሪያ ሆኖኛል ብዬ አስባለሁ።
አንተም አማርኛ ያስተማርከው የውጭ ሰው አለ አጠገብህ። እኔ ታይ
አማርኛ ጥሩ ያወራል ከኔም በፊት፣ ያው ዝም ብሎ አማርኛ እሱን ያስተማረኝ ይላል እንጂ።
ይላል። አዎ ይላል። አዲስ አበባ ውስጥ የት ቦታ ነው ደስ የሚልህ ለእረፍት ብትሄድበት፣ እንደው ሄጄ ቡና ብጠጣ ብትል ከጓደኞችህ ጋር ወይም ሄጄ ዝም ብዬ ቁጭ ብል?
ከቦሌ እኮ ርቄ አላውቅም። በጣም የሚያስቀው ይሄ ነው።
ኧረ እባክህ።
ርቄ አላውቅም። አዲስ አበባ ውስጥ ብዙ ጊዜ እዛ ነው ያለው፣ ምኖረውም እዛ ነው።
እ፣
ከቤትም እንደወጣው እዛ አካባቢ ነው የሆንኩት። መስቀል ፍላወር፣ ቦሌ፣ በቃ እነዚህ አካባቢዎች መስቀል ፍላወር ኖሬያለሁኝ።
እም፣
ከዛ እዛ ነው ነጸብራቅን የሰራሁት። ከዛ በኋላ አሁን ደግሞ ቦሌ ነው ያለሁት። ብዙ ከዚህ አካባቢ አልርቅም።
እም።
ስዝናናም ከወጣሁም ሻይ ከጠጣሁም ምናምን በቃ እዛችሁ 3 ደቂቃ ሁሉ ነገር።
እዛው እዛችሁ ብቻ። ጓደኛ አለህ ሮፍናን?
የለኝም።
እም፣ ለምንድን ነው
የለኝም።
ስራ በዛ?
አይ ስራ እኔ በዚህ አላምንም። ስራ ስለበዛ ጓደኛ ምናምን ይሄን ያህል ጊዜ የሚፈጅ ነገር ነው
መውጫ መንገድ እኮ ነው የምፈልግልህ። እሺ።
እስካሁን አላጋጠመኝም።
እም፣
ለዛ ይመስለኛል እንጂ የስራ መብዛት አይመስለኝም። ምክንያቱም ሰው መነጋገር ይችላል።
እም።
ስለዚህ
ጓደኞችህ ከልጅነትህ ጀምሮ አብረው ያሉ ናቸው?
አብዛኞቹ ከ teenage እድሜ ጀምሮ አብረውኝ ያሉ ናቸው።
እም፣ ከጉርምስና
አዎ ከዛ ጊዜ ጀምሮ 14 15 ዓመት እንግዲህ ሙሌቢ፣ ሮቤል፣ ዴቭ፣ ዳግም እነዚህ ጓደኞች።
ሙዚቃ ውስጥ ያሉ ናቸው ደግሞ ነው?
አይገርም ሙዚቃ ውስጥ የሉም። ጥሩ አድማጮች ግን ናቸው።
ኧረ
ሙሌ አዎ entertainment ውስጥ አለ፣ ዲጄ ነው።
ሙሌ
አብረን ነው በቃ ሁሉን ነገር የገፋ ነው እዚህ ድረስ። እና ሙሌ ቢ አዎ ተቆጪም ነው።
እም።
ምንድን ነው ከምፈራቸው ሰዎች አላ።
ኧረ እባክህ የምትፈራው ሰው አለ?
አዎ በክብር እኮ ነው። አዎ አዎ።
አስፈላጊ እኮ ነው።
እና ቤተሰቦቼ ወንድሞቼ አሁን ሁልጊዜ የሆነ ነገር ወጥቶ ለምን እንዳይሉኝ እፈራለሁ።
እም፣
እንደዚህ መሀል አለ አይደለም፣ እንደዚህ ጓደኞቼን ሁሉንም የእነሱ opinion የሚናገሩኝ ነገር ከፍቅር እንደሆነ ከፍራቻ እንዳልሆነ ስለማቅ፣ ምክንያቱም ወይ ሰው ከፍቅር ነው ወይ ከፍራቻ ነው የሚያናግርሽ፣ ወይ የሆነ ነገር ፈርቶ ነው ወይ አንቺን አፍቅሮ ነው ወዶ። ስለዚህ ከፍቅር ስለሚናገሩኝ ፈሪ ሰው አልወድም።
እሺ።
ፈሪ ሰው አልወድም። ምክንያቱም የሚፈራ ነገር በቃ እግዚአብሔር ጋር ይቆማል። ከዛ ሁሉ ነገር የሚፈራ አይደለም፣ አጉል የሚደፈርም አይደለም፣ በጥበብ የሚያዝ ነው። የሚወደድ ማይወደድ አለ። ስለዚህ ከመውደድ የሚነሱ ሀሳቦች ደስ ይሉኛል እና ሰው ወዶሽ ይሄ ነገር እንደዚህ እንደዚህ ሲል ትፈሪያለሽ ያንን ሰው። በዛ ውስጥ የሚቆጡ ጓደኞች አሉኝ፣ ጥሩ ወንድሞች አሉኝ።
ጥሩ ነው በጣም።
እንዲሁም entertainment ውስጥ ደግሞ ያሉም ነግሩም ዘነበ የሚኮረኩሙኝ ምሰማቸው ጥሩ ምፈራቸው ሰዎች አሉ እና እነሱ በደንብ ከበውኛል እና ሻይ ከጠጣ አንድ ሰው ከኔ ጋር በቃ መክሮኛል፣ የሆነ ነገር ሰጥቶኛል።
ወዳጆች።
ስለዚህ እናንተን ሁሉ እንደማከበር እንደምፈራ እንድታውቁ ያ።
በጣም አመሰግናለሁ ሮፍናን፣ ረጅም ጊዜ ወስደን ተነጋገርን።
እሺ፣ እሺ። አዎ።
ምንድን ነው ይሄ ቅዳሜ ጨዋታ ነው ወይስ ምንድን ነው? ጋሽ ደበላ አይደለ?
በስመ አብ እንግዲህ አድማጮች የሆነ አዛውንት መጥቶ
በጣም አዎ፣ መድረኩ ያዛውንት ነው ብለህ መሆን አለበት። በጣም
እኔ ሆኜ እኔ የአዛውንት ወሬን ያወራሁት ብዙ ነገር ግን ያው አንዳንዴ ይሄ ዘመን ልለፈው ከተባለ እንዲህ ያደርጋል።
አዎ፣
መስፋት ግዴታ ነው።
በጣም
ያለዚያ የሚታለፍ ጊዜ አይደለም እና ለዛ ነውና አድማጮች በሌላ ጊዜ ደግሞ ማዚ ፈቃደኛ በሆነ ጊዜ ደስ ይለኛል፣ ደስ ይለኛል በጣም በደስታ።
አዎ፣ ቀለል ባለው መስከረም ከጠባ በኋላ አዎ ወይ እንገናኛለን። ግን አሁን እውነትህን ነው፣ ከበድ ያለ ጊዜ ነው። ማሰብ የሚፈልግ ጊዜ ነው። ልበሰፊነት የሚያስፈልገው ጊዜ ነው አደለ?
አዎ አዎ አዎ
እና ብዙ ነገር ማመዛዘን የሚፈልግ ነው።
አዎ
እንዲህ እንደው እየተዟዟርን ነገሮችን የምናመዛዝንበት ሰዓት ነውና የኔ ትውልድ ይመስለኝ ነበረ ብዙ ሸክም የበዛበት፣ የእናንተ ደግሞ የባሰበት ሆነ እና ተስፋ አደርጋለሁ ከእንደዚህ አይነት ነገር ውስጥ ቶሎ ወጥተን ለቅሶ ተዳርሰን
ትክክል፣ በትክክል በትክክል
ህጻናት ተስፋ ይዘው የሚያድጉበት ዘመን እንዲመጣ እንመኛለን። አደለ ሮፍናን?
በትክክል እንመኛለን፣ እንሰራለንም።
አዎ፣ በጣም አመሰግናለሁ።
አመሰግናለሁ።
ለሱ መስራት ያስፈልጋል።
አዎ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
እሺ።
በጣም እግዚአብሔር ይስጥልኝ።